የአዲስ አበባ ከተማ አስተዳደር አካባቢ ጥበቃ ባለስልጣን በአካባቢ ብክለት መከላከል ዙሪያ የፍትህ አካላት ድርሻን በሚመለከት ከአዲስ አበባ ፖሊስ ኮሚሽን አባላት ጋር የግንዛቤ ማስጨበጫ ውይይት አካሄደም። ብክለት ይብቃ ውበት ይንቃ በሚል መሪ ሀሳብ የተጀመረው የአካባቢ ብክለት መከላከል ንቅናቄ ተጠናክሮ ቀጥሏልም ተብሏል። የባለስልጣኑ ዋና ስራ አስኪያጅ አቶ ዲዳ ድሪባ አካባቢን ከብክለት መከላከል በአሁኑ ወቅት የአዲስ አበባ ብቻ ሳይሆን የዓለም አቀፍ ጉዳይ በመሆኑ ሕጎችን ተግባራዊ ከማድረግ አኳያ የፍትህ አካላት ሚና ከፍተኛ መሆኑን አንስተዋል። ስራ አስኪያጁ አክለውም የአካባቢ ብክለትን ካሁኑ መቆጣጠር ካልተቻለ ለቀጣይ ትውልድ ከፍተኛ ጉዳት በመሆኑ ሀገርን ከብክለት በመከላከል ንጹሕና ጤናማ የሆነች ከተማ ማውረስ እንደሚገባም ተናግረዋል። በልማት ፕሮጀክት ላይ የአካባቢያዊና ማህበራዊ ተጽዕኖ ጥናትና ግምገማ ላይ ውሳኔ መስጠትና በመቆጣጠርም በትኩረት የተሰራ መሆኑም ተመላክቷል። የአዲስ አበባ ፖሊስ ኮሚሽን አባላትም ባለስልጣን መስሪያ ቤቱ እየሰራ የሚገኘውን የአካባቢ ብክለትን የመከላከል ስራ ውጤታማ ለማድረግ የበኩላቸውን ኃላፊነት ለመወጣት ዝግጁ መሆናቸውን ገልጸዋል።